አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙዋቲካ ቤተሰቦች፣ እንግዲህ ዛሬ ይዤላችሁ የመጣሁት የደብረ ሰይጣንን ጉድጓድ ማለት ነው። እዚች ጉድጓድ ውስጥ ተደብቆ እኮ ነው ብቅ እያለ መግለጫ የሚሰጠው። ተመልከቱልኝ። አሁን ይሄ ቢሮአቸው ነው። ቢሮአቸው ውስጥ ነው ጉድጓዱ የተቆፈረው። አሁን እዩልኝ፣ እዚህ ጋር ተመልከቱ። አያችሁ፣ ይሄ ጉረኛ በቁሙ የሞተ አው ጉድጓዱን ወይኔ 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 እዩልኝ፣ በአላህ እዩ። የጉድጓዱ ርዝመት እስከዚህ ድረስ ነው። እዩ እዩት እዩት። ይሄ ወራዳ ውርዴታም ደግሞ ውጊያው አልቋል። እዩት። በሰው ቁመት ልክ ነው የተሰራው ጉድጓዱ። የሚገርመው ነገር እዩልኝ በአላህ እነዚህ ወራዳ የሆኑ ህብረተሰቦች እንደኛ መሪማ ወጥተው ቢዋጉ ውይ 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 ዓለም ያደንቃቸው ነበረ። ቅሌታም ደግሞ ሰበር ዜና ጀግናው የትግራይ ሰራዊት ይላሉ። ጀግናው የሰራዊት የሊጥ አባት ማለት ሲገባቸው እዩልኝ፣ የዋሻው ርዝመት እዩ። በዚህ ነው ተሾክልኮ የሚወጡት። ጉድ ወይ ማልቲ ወይ ማልቲ ወይ ማልቲ ወይ ማልቲ ይላል ሀገሬ ሰው። ኧረ ዘና በሉልኝ። እኔ እኮ እሱ ሰውዬ ጉድጓድ ተቀብሮ ነው፣ እሱ ጉድጓድ ተደብቆ ነው። እዚች ይደበቅና ቢሮዋ ወጣ ብሎ መግለጫውን ሰጥቶ መልሶ እዚች ይቀበራል። በቃ ይሄ ነው ህይወታቸው። ሳይሞቱ በቁማቸው የተቀበሩ ሰዎች ማለት እነሱ ናቸው። አንደኛው የደብረ ሰይጣን፣ ሁለተኛው ያዱባራስ ጌታቸው ሰይጣን የሚባለው በቃ እነዚህ ናቸው። የሚገርመው ነገር ውርዴታም ቅሌታሞቹ ማለት ነው። እድሜ ልካችሁ እንደተዋረዳችሁ ኑሩ ኢንሻአላህ። አሁንም ያው ጉድጓዳቸውን ይቆፍሩ፣ ሬሳቸውን ይሰብስቡ እና በጣም ነው የሚገርመው ውድ ተከታታዮች፣ እኔ በጣም ስለገረመኝ ነው እዚህ ጋር ላመጣ የቻልኩት። አሁን ይሄ እዩት እንግዲህ ይሄን ዋሻ ተመልከቱልኝ፣ ይሄን ዋሻ እዩልኝ። እንግዲህ ይሄ ነው የነሱ መደበቂያቸው። እዚች ተደብቀው ሰበር ዜና ውጊያው አልቋል፣ እጃችሁን ብትሰጡ ይሻላል፣ ውጊያው አልቋል፣ አንድም ከተማ አታስቀሩት። በጣም የሚገርም ነው፣ የሚገርም የነዚህ የሰዎች እንትናቸው እና እነዚህ የአፋር ጀግኖችና ጀግኖቹ ፋኖዎች ባንድ ጋ በመጣመር እንደዚህ ፍቅርን እየሰበኩ ይገኛሉ። ጀግና ጀግና እምዬ የአፋር ጀግኖችና ፋኖች፣ በተለይ ጁንታ እኮ ፋኖን ሲፈራ ወይኔ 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 ፋኖ ያለው የት ነው ይላሉ። የት ነው ፋኖ? ፋኖ በሌለበት ቦታ ምሩን፣ እንዲህ አርጉን። በቃ ይሄ ነው የሚቀባጥሩት እና ሀገራችን ኢንሻአላህ ከፍ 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 ትላለች። እማማ ሀገሬ እምዬ ኢትዮጵያ ዙሪያ መግቢያችን መመኪያችን እናታችን እናት አለሜ ሀገሬ ክብሬ ነሽ ለእኔ መመኪያዬ። ይገርማል። በጣም ነው የሚገርመው ነገሩ እና ጀግኖቻችን አኩርተውናል። በዚህ መልኩ እየሰሩ ነው ወታደሮቻቸውን የሚያበሉት የኛ ጀግኖቹ ፋኖ፣ ሚኒሻው፣ ልዩ ኃይሉ፣ መከላከያው በአንድ በመቀናጀት ሀገራችንን 15 ቀን ባልሞላ ቀን ነው ጥርግርግርግርግ አድርገው አዝልቀው በወልዲያ የወረወሯቸው። አሁን ደግሞ ኢንሻአላህ ይወረውሯቸዋል። እነዚህ ውርዴታሞች፣ እነዚህ ሴትና ህፃናትን የሚገሉ አረመኔዎች፣ በሺሻ ያበዱ ናም አሚሯቸው በሺሻ ያበደ ሰዎች ኢንሻአላህ ከሀገራችን ላይ የመነቀያቸው ሰዓታቸው ትንሽዬ ቀርቷቸዋል። እያችሁ እዚህ ነው ወታደሩ በዚህ መልኩ ነው እያበሰለ የሚመገበው ማለት ነው። ክብር ይገባቸዋል። ክብር ለፋኖ፣ ክብር ለጀግናው መከላከያ ሰራዊት፣ ክብር ለልዩ ኃይል፣ ክብር ለሚኒሻ። ኑሩልን ጀግኖቻችን፣ አኩሪዎቻችን፣ ነበልባሎቹ ማለት ነው። አለን አለን እምዬ ሀገሬ አለን አለን ለእናት ሀገራችን፣ እማማ ሀገሬ፣ እማማ ሀገሬ። እና የደብረ ሰይጣንን ጉድጓድ ያለበትን ልብ ብላችሁ ተመልከቱት። ይህ ሰይጣን የሆነ ሰውዬ ኢንሻአላህ አንድ ቀን ተይዞ እሱ በህዝብ ፊት እየተገረፈ ተዘቅዝቆ በርበሬ እየታጠነ ማየት ነው የምፈልገው። ይሄ ቡዳ የሆነ ሰውዬ ማለት ነው። የብዙ ንጹሃንን ሰዎች ህይወት የቀጠፈ አረመኔ ቡዳ ሰውዬ ማለት እሱ ነው። የኛ ሀገር የፈለገ ድር ቢያብር አንበሳ አያድርም አያስርም። የፈለገ ሰው ቢያብር ሀገራችን ከፍ እንጂ ዝቅ አትልም። ታፍራና ተከብራ ትኖራለች በእናት ሀገራችን፣ በልጆቿ፣ በጀግኖቹ ነበልባሎቹ። እስቲዋቸው ደስ አይሉም? በጣም ነው ደስ የሚሉት። እማማ ሀገሬ፣ እናት አለምዬ፣ እናት ሀገራችን፣ ለእናት ሀገራችን ይፈሳል ደማችን። እንሄዳለን ትግል ቦታ ይዞ በርታ፣ ለእናት ሀገራችን ይፈሳል ደማችን እያሉ እየዘመሩ ነው እናት ሀገራቸውን ሊያስከብሩ የተነሱት። እንሄዳለን ትግል ቦታ ይዞ በርታ፣ ለእናት ሀገራችን ይፈሳል ደማችን። ኢንሻአላህ ኢንሻአላህ ከእነዚህ ቡዳዎች ከአካባቢያችን ከኢትዮጵያ ምድር የሚጸዱበት ቀን ቅርብ ነው፣ ቅርብ ነው። ፋኖዬ፣ ልዩ ኃይል፣ ሚኒሻ እንዲሁም ኮማንዶዎች ሁላችሁም ጀግናው መከላከያ ሰራዊት ባንድ በመጣመር እነዚህን አረመኔዎች ምንም አዘንታ አታርጉላቸው። ምንም አይነት አዘንታ አትስጧቸው። እየቆማመጣችሁ ወደዛ ወደ ከርቸሌ ጣሏቸው። የእኛን ወንድሞች በቁመናቸው በህይወታቸው ሰዓት አቃጥለዋቸው እናንተ ምንም አይነት አዘንታ አታርጉላቸው። እንደኛ እህቶች ተደፍረው ምንም አትዘኑላቸው። በእጃችሁ ሲገቡ ምንም ቢያሳዝኗችሁ ቢቅለበለቡ ይህ አባታቸው እነዚህ አረመኔ ቡዳዎች ከሰው ያልተፈጠሩ። እናት ሀገራችን ይፈሳል ደማችን፣ እናት ሀገራችን ይፈሳል ደማችን። እንሄዳለን ትግል ቦታ ይዞ በርታ፣ ለእናት ሀገራችን ይፈሳል ደማችን። ሀገራችን ይፈሳል። ወላሂ እንዲህ ሀገር እኮ በቀላሉ የምትቆም ሀገር አይደለችም። ስንቶቹ ናቸው ደማቸውን አፈሰው ሀገር ለመጠበቅ የቆሙልን። እኛ በነጻነት እንደፈለግን እንቀባጥራለን። ሀገር ድንበራችንን የሚጠብቁልን ጀግኖቹ ግን እነሱን እንቀነጥጣለን። እስቲ ዋቸው እነዚህ ጀግኖች እንግዲህ ይኸውልኝ ማለት ነው። በዚህ መልኩ ነው እንደዚህ እየጎረፉ ጁንታን ጠራርገው ያስወጡት። ጁንታን ልቅምቅም ጥርግርግ አድርገው ያስወጡት በዚህ መልኩ ነው። ደስ አይሉም? በቅርቡ ኢንሻአላህ የራያ ቆቦ በእርግጥም ዞብል ተራራ በጀግናው እጅ ገብቷል። ዋናው እሱ ነው። ከዛ እየጠራረገ እየቆማመጠ ከስር ያሉትን ልቅምቃሚዎቹ ያጸዳልናል ማለት ነው። እናት ሀገራችን ይፈሳል ደማችን፣ እንሄዳለን ትግል ቦታ ይዞ በርታ፣ ለእናት ሀገራችን ይፈሳል ደማችን፣ እናት ሀገራችን ይፈሳል ደማችን፣ እንሄዳለን ትግል ቦታ ይዞህ በርታ። ደስ ይላል ሀገራችን ዝማሬ። እናት ሀገራችን ይፈሳል ደማችን፣ እንሄዳለን ትግል ቦታ ይዞህ በርታ፣ እናት ሀገራችን ይፈሳል ደማችን። አዋቸው እንግዲህ በዚህ መልኩ ነው። አያሽ ወጣቶቹ ደስታቸውን እየገለጹ ነው። እዚህ ጋር አልሐምዱሊላህ ቀን ቀን ነው ይወጣልን እንደው ቀን አልሐምዱሊላህ። ለእናት ሀገራችን ይፈሳል ደማችን፣ እንሄዳለን ትግል ቦታ ይዘው በርታ። እናት ሀገራችን ይፈሳል ደማችን ተብሏል። ትክክል ነው፣ ትክክል። እንሄዳለን ትግል ቦታ ይዘው በርታ፣ ለእናት ሀገራችን ይፈሳል ደማችን። ሄይ እንሄዳለን ትግል ቦታ ይዞ በርታ፣ ለእናት ሀገራችን ይፈሳል ደማችን። አልሐምዱሊላህ መርዝ ነው የተነቀለልን ሀገራችን ላይ መርዝ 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 ገና ይነቀላሉ። ገና ምን አይተው ገና ይነቀላሉ። እና ውድና የተከበራችሁ ተከታታዮች ይህንን ይመስል ነበር የዛሬው ቪዲዮ። ከወደዳችሁት like፣ share፣ subscribe በማድረግ አለን በሉ ለሀገራችን በቻልነው አቅም በቻልነው በፌስቡክ በሁሉም በቻልነው አቅም አለን ለሀገራችን በሉ። እነሱ አታዋቸውም፣ ፈልገው አፈላልገው ነው እኛ ጋር የሚመጡት ለስድብ ማለት ነው፣ ለመሳደብ ፈልገው አፈንፍነው ይመጣሉ። እና እኛ ደግሞ ድል ከኛ ጋር ነው ኢንሻአላህ። ራያ ቆቦ ከተጠናቀቀ በኋላ ሊጥም ሰረቁ አሉኝ ሽሮና በርበሬ የሌባ መናኸሪያ እንዴት ነሽ መቀሌ እያሉ እያልን አድዋ ነው ቤቷ አዲግራት መቀሌ ነው ቤቷ ወይ ሽሬ እያልን እንከተላቸዋለን ማለት ነው። አይደለም ተሳሳት። ጀግናው ፋኖ በዚህ መልኩ ነው እየጎረፈ እግርግራቸውን የሚቆምጠው። ፋኖዬ ጁንታ እንዴት እንደሚፈራህ ልነግርህ አልችልም። እንዴት እንደሚፈራቸው እውነቴ በጣም ነው የሚፈራቸው ፋኖዎችን ማለት ነው። ምክንያቱም እየቆማመጠ ነው የሚጥለው። ቁርጥ በቃ ኸላስ ቁምጥ። ይሄ ነው ለነሱ ምንም አይነት አዘንታ አያስፈልግም። ጠላት ጠላት ነው ተብሎ የለ። በጣም ደስ ይላል። በጣም በደስታ እኮ ነው፣ በደስታ ነው እየገሰገሱ ያሉት። ለእናት ሀገራችን ይፈሳል ደማችን፣ እንሄዳለን ትግል ቦታ ይዘው በርታ። ለእናት ሀገራችን ይፈሳል ደማችን፣ እንሄዳለን ትግል ቦታ ይዘው በርታ። እናት ሀገራችን ይፈሳል ደማችን፣ እንሄዳለን ትግል ቦታ ይዞህ በርታ። ለእናት ሀገራችን ይፈሳል ደማችን። በጣም ነው ደስ የሚለው። እናት ሀገራችን ይፈሳል ደማችን፣ እንሄዳለን ትግል ቦታ ይዞህ በርታ። እና ከልብ ከልብ አመሰግናለሁኝ። በሉ በሌላ ቪዲዮ ውስጥ እስከምንገናኝ ድረስ ሰላም አለይኩም ወረህመቱላህ ወበረካቱ።